ከማየታችን በፊት መጀመሪያ ጡት ለምን ይወድቃል የሚሉትን ምክንያቶች በደንብ አበጥረን ማየት ስላለብን ነው ዛሬ ይህን ቪዲዮ ይዤላችሁ የቀረብኩት። ችግሩን ሳናውቅ፣ root cause ኡን ሳናውቅ ቶሎ ብለን ወደ መፍትሄው ብንሄድ ልፋታችን ድካም ብቻ ስለሚሆን መጀመሪያ ችግሩን ማየት አለብን። እንደሚታወቀው ጡት በ color፣ በ size እና በቅርጽ የተለያየ ነው። ጡት ከምን ከምን የተገነባ ነው የሚለውን ስንመለከት በዋናነት ጡት ከ fat cell የተሰራ ነው። ከዚህም በተጨማሪ glandular tissue ዎች አሉ። Mammary gland ኦች ወይም ደግሞ ጡት እንዲመረት የሚያደርጉ gland ኦችም አሉት በውስጡ። Milk duct ኦች፣ milk ን ወተትን የሚያጓጉዙ duct ኦችም አሉት። ከዚህ በተጨማሪ ደግሞ ጡትን ወጥረው የሚይዙት ወይም ደግሞ ጉች ጉች ብሎ እንዲቆይ ደግፈው የሚይዙት ligament ኦች አሉ። Cooper ligament ይባላል። ከዚህ በተጨማሪ ደግሞ ዙሪያውን ከበው የያዙት ቆዳዎች አሉ። እንግዲህ ጡት የተገነባው በእነዚህ ነገሮች ብቻ ነው። ይህን ያልኩት ለምንድን ነው? አንዳንድ ሰዎች ጡት በ muscle ወይም ደግሞ በጡንቻም የተገነባ የሚመስላቸው ሰዎች አሉ። ጡት ላይ ጡንቻ የለም ወይም ደግሞ muscle የለም። በዚህ ምክንያት በስፖርት ጡት ጉች ጉች ብሎ እንዲቆይ ማድረግ ትንሽ ከባድ ነው። መፍትሄው ላይ ከስፖርት ጋር የሚያቆራኘውን ነገር እንመለከታለን። እንግዲህ የጡት መውደቅ ለብዙ ሴቶች የጭንቀት ምክንያት ነው። አንዳንድ ሴቶች ጡታቸው ማደጉ የሚያስጨንቃቸው ሴቶች አሉ፣ ማነሱ የሚያስጨንቃቸው ሴቶች አሉ። በዋናነት ግን ለብዙ ሴቶች የጡታቸው መውደቅ ብዙ ብዙ ሴቶችን ያስጨንቃል። ዛሬ ምክንያቶቹን ካየን በኋላ በቀጣይ ደግሞ መፍትሄውን እናያለን ማለት ነው። ምክንያቶቹ ዋና ዋና የሚባሉት ምክንያቶች ስምንት ናቸው። አንድ በአንድ ለማየት እንሞክራለን። የመጀመሪያውና ዋነኛው ለጡት መውደቅ ዋነኛው ምክንያት እድሜ ነው። እድሜ እየገፋ ሲሄድ ጡት መውደቁ አይቀርም ማለት ነው። እድሜ እየገፋ ሲሄድ ጡት የሚወድቅበት ምክንያት ደግሞ ሁለት ነው። አንደኛ ጡት እንዳይወድቅ ለብዙ ጊዜ ቦታው ላይ ተቀምጦ እንዲቆይ የሚያደርጉት Cooper የሚባሉት ligament ኦች በጊዜ ሂደት እድሜያቸው እየጨመረ እየጨመረ ሲመጣ እነዚህ ligament ኦች እየደከሙ ይመጣሉ። እነዚህ ligament ኦች ሲደክሙ ደግሞ ጡትም ይወድቃል ማለት ነው። ከዚህ በተጨማሪ ደግሞ ጡትን ደግፈው የያዙት ቆዳዎች በጊዜ ሂደት እያረጁ ሲመጡ ይሸበሸባሉ። ሲሸበሸቡ ደግሞ ጡት በዛው ይወድቃል ማለት ነው። ሁለተኛው ደግሞ በጊዜ ሂደት እድሜ እየጨመረ ሲመጣ በተለይ ሴቶች ካረጡ በኋላ ኢስትሮጅን የሚባለው ሆርሞን እየቀነሰ ይመጣል። ኢስትሮጅን የሚባለው ሆርሞን እየቀነሰ ሲመጣ ደግሞ የጡት size እየቀነሰ ይመጣል። የጡት size ሲቀንስ ደግሞ በዙሪያ ያሉት ቆዳዎች ይሸበሸባሉ። ሲሸበሸቡ ደግሞ ጡት ይወድቃል ማለት ነው። እንግዲህ ዋነኛው ምክንያት እድሜ ነው። እዚህ ጋር አንድ መረሳት የሌለበት ነገር ጡት በዚህ እድሜ ነው የሚወድቀው የሚል specific የሆነ እድሜ የለም። አንዳንዶች ላይ በ20ዎቹ መጀመሪያ፣ አንዳንዶች ላይ በ30ዎቹ፣ በ40ዎቹ የሚወድቅባቸው ሴቶች አሉ። የእድሜ እንትን ግን የለውም። ሁለተኛው ምክንያት ደግሞ በተደጋጋሚ ማርገዝ ነው። በተደጋጋሚ አንድ ሴት ስታረግዝ ጡቷ ይጨምራል። ጡቷ ሲጨምር ደግሞ ጡቷን ደግፎ የያዘው ligament strength ኡ ይቀንሳል ወይም ደግሞ ይደክማል። እድሜው ሲቀንትን strength ኡ ሲቀንስ ደግሞ ጡት ይወድቃል ማለት ነው። ለብዙ ጊዜ ጡት size ኡ እየጨመረ የሚቀንስ ከሆነ፣ size ኡ እየጨመረ የሚቀንስ ከሆነ እንደዚሁ አካባቢ ያሉት ቆዳዎች ጥንካሬያቸው፣ ተለጣጭነታቸው እየቀነሰ ስለሚመጣ ጡት ይወድቃል ማለት ነው። ከዚህ ጋር አንድ መሰመር ያለበት ነገር ልጅ ማጥባት፣ ወልዶ ልጅ ማጥባት ጡት እንዲወድቅ ያን ያክል ምክንያት አይደለም። ምናልባት አስተዋጽኦም ካደረገ ከ1% ያነሰ ነው አስተዋጽኦ የሚያደርገው። ዋና ዋና ምክንያቶቹ ከላይ አንድ ጠቅሻለሁ። አሁን ከታች የምጠቅሳቸው ምክንያቶች ናቸው እንጂ ልጅ ማጥባት ጡት እንዲወድቅ ያን ያክል አስተዋጽኦ አያደርግም። አንዳንድ የዘመኑ እናቶች ልጅ ከወለዱ በኋላ ልጃቸውን ማጥባት አይፈልጉም። በጣም ራስ ወዳድ የሆኑ ያወቁ የመሰላቸው ከወለዱ በኋላ ልጅ ለማጥባት የሚጸየፉ ሴቶች አሉ። ይሄ ግን በጣም በጣም የተሳሳተ መንገድ ነው። ሶስተኛው ምክንያት ማጨስ ነው። ለብዙ ጊዜ አንድ ሴት የምታጨስ ከሆነ ቶሎ እንድታረጅ ምክንያት ይሆናል። ምክንያቱ ደግሞ ቆዳ አብረቅራቂ እንዲሆን፣ ጠንካራ ሆኖ እንዲቆይ የሚያደርገው collagen የሚባለው ፕሮቲን ሲጋራ ውስጥ ያሉት ኬሚካሎች እንዳይመረት በማድረግ፣ ከተመረተም ከሰውነታችን እንዲጠፋ በማድረግ ቆዳችን ቶሎ እንዲሸበሸብ፣ ቶሎ እንድናረጅ ምክንያት ነው ማለት ነው ማጨስ።
ቆዳ በዚህ ምክንያት የሚሸበሸብ ከሆነ ጡት አካባቢ ያሉት ቆዳዎችም ስለሚሸበሸቡ ቆዳ ጡት ቶሎ ይወድቃል ማለት ነው። አራተኛው ምክንያት ደግሞ የጡት size እና የጡት ቅርጽ ነው። የጡት size ሲባል ምንድን ነው? ትልቅ ጡት ቶሎ ለመውደቅ ምክንያት ነው። ምክንያቱ ደግሞ የጡቱ size በጨመረ ቁጥር ጡቱን ደግፎ የሚይዘው ligament፣ እነዚህ Cooper የሚባሉት ligament ኦች አቅማቸው እየደከመ ይመጣና እጅ ይሰጣሉ። ከዛ ጡት ቶሎ ይወድቃል ማለት ነው። የጡት ቅርጽ ሲባል ደግሞ ምንድን ነው? ጡቱ የተቀመጠበት ቦታ ወይም ደግሞ የ body surface area የምንለው ሰፊ ከሆነ ጡት ቶሎ አይወድቅም። ምክንያቱ ደግሞ በዙሪያው ያሉት ከበው የያዙት ቆዳዎችና ligament ኦች ብዙ ስለሆኑ፣ ብዙ body surface area ስለያዘ ጡት ቶሎ አይወድቅም ማለት ነው። አንዳንድ ሴቶች ላይ ደግሞ ጡቷ ያረፈችባት ቦታ በጣም ትንሽ ትሆንና even ጡቷ እንኳን ትንሽ ብትሆን የመውደቅ እድሉ ሰፊ ይሆናል ማለት ነው። አምስተኛው ምክንያት በአንድ ጊዜ ክብደት መጨመርና በአንድ ጊዜ ክብደት መቀነስ ለጡት መውረድ ምክንያት ነው። ምክንያቱ ደግሞ ክብደት ቶሎ ሲጨመር ያው የጡትም size በዛው ልክ ይጨምራል። የጡት size ደግሞ ሲጨምር ጡትን ደግፈው የሚይዙት ligament ኦች አቅማቸው እየደከመ ይመጣና ጡት እንዲወድቅ ምክንያት ይሆናል ማለት ነው። ቶሎ ደግሞ ክብደት የሚቀነስ ከሆነ ጡትም በዛው ልክ size ኡ ስለሚቀንስ፣ ጡት አካባቢ ያሉት ቆዳዎች ስለሚሸበሸቡ ጡት እንዲወርድ፣ ጡት እንዲወድቅ ምክንያት ይሆናል ማለት ነው። ስድስተኛው ምክንያት ደግሞ genetic ነው ወይም ደግሞ ምንድነው ከቤተሰብ የሚወረስ ነገር ነው። ከቤተሰብ ከሚወረሱ ነገሮች ውስጥ ለምሳሌ አሁን ጡትን ደግፈው የሚይዘው ይሄ Cooper የሚባለው ligament በተፈጥሮ ደካማ ሆኖ የተፈጠረባቸው ሴቶች ይኖራሉ እና ይህ ligament ደግሞ ደካማ ከሆነ ገና በ20ዎቹ መጀመሪያ ጡቷ እንዲወድቅ ምክንያት ይሆናል ማለት ነው። አንዳንድ ሴቶች ላይ ደግሞ ከላይ እንደተመለከትነው ጡቷ ያረፈበት ቦታ የ body surface area ው አንዳንድ ሴቶች ላይ በተፈጥሮ በጣም ትንሽ ቦታ ይሆንና ጡት እንዲወድቅ ምክንያት ይሆናል ማለት ነው። በተፈጥሮ እንደዚሁ አንዳንድ ሴቶች ደግሞ ጡታቸው በጣም ትላልቅ የሆኑ ሴቶች ይኖራሉ። እነዚህ ሴቶች ጡታቸው ቶሎ እንዲወድቅ ምክንያት ይሆናል ማለት ነው። ሰባተኛው ምክንያት ደግሞ ከፍተኛ የሆነ ስፖርት መስራት ነው። በተለይ ደግሞ ያለ ጡት መያዣ በተደጋጋሚ ስፖርት የሚሰራ ከሆነ ለጡት መውደቅ ምክንያት ይሆናል። ምክንያቱ ደግሞ ስፖርት በሚሰራ ሰዓት አብሮ ጡትም ያው እንደዚህ ከፍ ዝቅ ከፍ ዝቅ ከፍ ዝቅ ስለሚል በዛ ሰዓት የጡትን ደግፈው የያዙት ligament ኦች ስለሚደክሙ ጡት እንዲወድቅ ምክንያት ሊሆን ይችላል። በተለይ ደግሞ ትላልቅ ጡት ያላቸው ሴቶች ያለ ጡት መያዣ ስፖርት መስራት ለዚህ ነገር ያጋልጣል ማለት ነው። የመጨረሻው ምክንያት ደግሞ አንዳንድ በሽታዎች ናቸው። ለምሳሌ አሁን የጡት ካንሰር ካጋጠመ፣ የጡት ቲቢ የምንለው በሽታ አለ። ደግሞ ጡት ላይ የሚያጋጥም የቲቢ በሽታ አለ። ማንኛውም ቆዳ ላይ የሚያጋጥም የቆዳ በሽታ ካለ በተዘዋዋሪ የጡት ቆዳ ላይ ተጽዕኖ ስለሚኖረው ለጡት መውደቅ ምክንያት ይሆናል ማለት ነው። እንግዲህ ዋና ዋና ብዬ ያስቀመጥኳቸው ምክንያቶች እነዚህ ስምንቶቹ ናቸው። ምናልባት ቀረ የምትሉት ምክንያት ካለ እንማማር፣ comment ላይ አስቀምጡልኝ። በቀጣይ ደግሞ መፍትሄዎችን ይዤ እቀርባለሁ። በተለይ የወደቀ ጡት ያላችሁና እንዲስተካከልላችሁ የምትፈልጉ ሴቶች ካላችሁ ቀጣዩ ቪዲዮ እንዳያመልጣችሁ። ይሄ ቪዲዮ ለሌሎች ይጠቅማል ብላችሁ ካሰባችሁ share ማድረጋችሁ እንዳትዘነጉ። ከወደዳችሁት ደግሞ like አድርጉልኝ። በቀጣዩ ቪዲዮ እስክንገናኝ ድረስ ሰላማችሁ ይብዛልኝ።